ተመልካቾቻችን፣ ካሳንቺስ አካባቢ በሚገኘው በኢሊሊ ሆቴል ነው የምንገኘውና የዛሬው ፕሮግራማችን ጎራ በሉ ይሄንን ያስቃኛችኋል። ይህ የኢሊሊ ሆቴል የሚሰጣቸው አገልግሎቶች ምን ምንድን ናቸው ለምትሉ አብረን ቆይታ ካደረጋችሁ እናስቃኛችኋለን። መልካም ጊዜ። ብዙ መናገር ትተን ብዙ መስራት ነው የምንፈልገው።
ኢሊሊ እንግዲህ እኛ ከወጣን በኋላ የተሰራ ነው። ድሮ እዚህ ስወጣ ከአዲስ አበባ ዩኒቨርሲቲ ነው የወጣሁት። ብዙ ማውቀው ቦታ ቢኖር የአዲስ አበባ ዩኒቨርሲቲ dormitory እንጂ ከዛ ብዙ ወጣም ያለ ነገር አልነበረም። አንዳንዴ ልክ ነሽ፣ ከሆቴሎች የመሄድ ከሰው ጋር እና purposely እኔ ራሴ book አድርጌ ሳይሆን ሄዶ የማየቱና እንደ ልጅ ማለት ነው እንደ ተማሪ አይቻለሁ። አሁን እዚህ የማየው ኢሊሊ like service ኡም ሁሉ ነገሩም ምናልባት ከውጭ ሀገር ከምናገኘው ያልተናነሰ አይነት ሆኖ ነው ያገኘሁት። Service ኡም ንጽህናውም በተለይ like everything ሁሉ ነገሩ በ world class በዛ ስታንዳርድ ያለ በጣም አሪፍ ሆቴል እና ደስ የሚል ሆቴል ሆኖ አልጠበቅኩትም ነበር።
የራስሽ ሰው በራስሽ ሀገር ላይ እንዲህ አይነቶችን infrastructure ኦች ሲገነቡ፣ ባለቤት ሲሆኑ፣ manage ሲያደርጉ ማየት ትልቅ ኩራት ነው። እኔ ይሄንን ያልኩት ሰውየው ያልኩትን ነው የምነግርሽ። ትልቅ ኩራት ነው። እኔ በጣም ነው ደስ ያለኝ። ምክንያቱም እዚች ሀገር ላይ አንድ እንግዳ እኔ ካለሁበት አካባቢ ኢትዮጵያን የማያውቅ ሰው ቢመጣ እዚህ እረፍ ብዬ ብልከው በጥሩ ሁኔታ ሊያርፍ እንደሚችል አስባለሁ። ያ ደግሞ በሌላ በኩል ደስ እንዲለኝ ያደርገኛል። በአገሬ ላይ ያስተናገድኩት ሰው በጥሩ ሁኔታ እንደሚስተናገድ ሳስብ አገሬ ያንን ማፍራት ማቅረብ መቻሏ ደግሞ ያኮራኛል። ስለዚህ ባደረጉት ሰዎች፣ ይሄንን በሰሩት ቤተሰቦች፣ ኮርፖሬሽን እኔ በጣም ነው የኮራሁባቸው፣ በጣም ነው ደስ ያለኝ። ከስያሜው ጀምሮ አሁን ዛሬ ዘመን ሁሉ ነገር ያው የሌላው ሀገርን ስያሜ ነው የምንሰማው። ይሄ ግን ያው የራሳችን ስያሜ መሆኑ ራሱ ስያሜውን ደስ ብሎኛል።
ቤቱ በጣም ቆንጆ ነው፣ ንጹህ ነው፣ clean ነው። አልጋው በጣም ይመቻል። በዛ ላይ ደግሞ variety of የትራሶቹ አይነቶች በጣም ይመቹኛል። እንደፈለግሽው አይነት አለ እና ትልቅም ትንሽም እንደምትፈልጊው አይነት አለ። በዛ ላይ location ኑ በጣም center ነው። እዚህ ለማደር ብቻ ሳይሆን የመጣነው የኮንፈረንስም ጭምር አለን። የፕሮጀክት meeting ነበረን። ወደ 50 የሚሆኑ ሰዎች conference hall ውስጥ ተገናኝተን ፕሮጀክቶቻችንን አውርተናል። በጣም ቆንጆ service ነበረ። የፕሮጀክተሩ፣ የ room ኡ፣ የወንበሮቹ አቀማመጥ በጣም ቆንጆ ነው እና በጣም ተደስተናል። ምግባቸው በጣም ጥሩ ነው እና እርግጠኛ ነኝ ተመልሼ ወደዚህ እንደምመጣ።
Everything was all right. Everything was all right.
His food, his bed.
Food, bed, fitness room also is very, very well furnished, and the bathroom and the swimming pool, the steam sauna. No, it's very nice. We spent 10 days here. I married 2 days ago here, and my wife has already disappeared. I don't know where she is.
Dhugaa dubbachuuf biyya natti bareedde. Biyya ormaa qofa jiraataa waan tureef wanti an beeku waanuma TV irratti arginu, waanuma namni jedhu, Oromiyaa magariitu waanuma san beeka. Amma immoo addunyaa kanatti yeroo kanatti Ilillii jechuun dinqisiifannoo fi gammachuu addaatti na dhaga'ama. Suuraan isaa qulqullina jaaladhe hin beektaa, biyya alaa yoo taate qulqullinni waan guddaadha. Service waan jedhamu yeroodhaan saffisaan Jechuun dalagaa hojjechuu irratti akka malee dinqisiifadhe. Nyaatillee kan gara lamaati akkuma hiriyoonni kee jedhan, kan biyya alaallee ni jira, kan biyya keessaas ni jira. Amma caccabsaa Ilillii keessatti argadhe tokko hin yaadne.
ኢሊሊ እንግዲህ ከመጀመሪያው ለመጀመር በ2005 በኢትዮጵያን አቆጣጠር የሆቴል service ን በዚህ hospitality ዘርፍ የሆቴል service ኦችን ለመስጠት የጀመረ ሆቴል ነው። ይሄም ሆቴል local international 5 star standard ያለው ሆቴል ነው። በዚህ ስታንዳርድ ውስጥ የምንሰጣቸው አገልግሎቶች ብዙ ዘርፍ ናቸው። እንደ 5 star luxury service ነው የምንሰጠው። እነዚህም ከ room service ጀምሮ የ bar and ሬስቶራንቶችን፣ የ food and beverage service እንሰጣለን። እንዲሁም የ gym፣ የ swimming pool እንደዚሁም የ spa service ኦችን እንሰጣለን። እንደዚሁም የኮንፈረንስ እና event ኦችን room ኦች እናከራያለን፣ እንደዚሁም እናካሄዳቸዋለን። Room ኡ service በመኝታ በኩል ወደ አምስት type ኦች የ room አይነቶች አሉ፣ በ154 ቁጥር ውስጥ ማለት ነው። እነዚህም በእኛ አጠራር እንግዲህ single standard፣ king፣ twin፣ junior suite እና executive suite የሚባሉ room አይነቶች አሉ። እንደዚሁም የ conference hall ኦቹን ወደ 9 conference hall ኦች አሉ። እነዚህ conference hall ኦች ከትንሹ ከ15 ሰው እስከ 2000 ሰው የሚይዝ conference hall ኦች አሉ። ያ ማለት 15፣ 30፣ 70፣ 150፣ 200፣ 400 እንዲሁም እስከ 2000 ማለት ነው። 2000 የሚይዝ በቅርብ ጊዜ አሁን ማለቅ ላይ ያለ ትልቁ የ conference hall ኣችን ብለን እናስባለን። ብዙ ነገር መያዝ የሚችል፣ ደረጃውን የጠበቀ፣ በ sound system ኡም እንዲሁም በውስጥ አደረጃጀቱ ማለት ነው ዓለም አቀፍ ደረጃውን የጠበቀ sound system ን የያዘ ነው። ለሁለገብ የሚሆን ለቲያትር፣ ለ meeting hall ኦች፣ ለትልልቅ event ኦች፣ ለኤግዚቢሽኖች ሊሆን የሚችል፣ እንዲሁም ዘመናዊ፣ አሁን እንግዲህ ችግሩ አንድ ኢትዮጵያ ውስጥ የሚታየው የ column መሀል ላይ መኖራቸው፣ ይሄኛው ደረጃውን የጠበቀ ምንም አይነት column መሀል ላይ የማይገኝ ደረጃውን የጠበቀ አዳራሽ ስለሆነ እሱም በቅርብ ጊዜ 2 ወር or 3 ወር በማይሞላ ጊዜ ውስጥ ስራ የሚጀምር ይሆናል ማለት ነው።
አሁን ከሀገራችን የለውጥ ሂደት ጋር ገበያችን በጣም ጥሩ ሁኔታ ላይ ነው ያለው። ከዚህ በላይ ደግሞ አብልጠን የምንሰራበት ሁኔታዎች እየተመቻቹ ነው ያሉት። ብዙ ዲያስፖራዎች እየመጡ ነው ያሉት። ብዙ ኮንፈረንሶች፣ ብዙ ስብሰባዎች እየመጡ ነው ያሉት። ከዛ ጋር በተያያዘ ሁኔታ ጥሩ የገበያ ሁኔታ ላይ ነው ያለነው።
በአንድ አጋጣሚ የሆነ ሆቴል ላይ ቁጭ ብዬ አንድ አፍሪካዊ የዚህ ሆቴል ኢንዱስትሪን complain ሲያደርግ ሰማውና ከዛም አልፎም ደግሞ አሁን መናገር የማልፈልገው የሀገሪቷን ክብር የሚነካ ነገር ሲናገር ስምሰማው እግዚአብሔር ለዚህ ያደርሰኝ እንደው እንደ ሆቴል ሰርቼ ቢያየው የሚል እዛን ቀን ነው ውስጤ ላይ ያደረውና እንግዲህ ኢሊሊ እዚህ ኢንዱስትሪ ውስጥ ከገባ ጀምሮ ብዙ ትላልቅ event ኦችን አስተናግደዋል። ብዙ ትላልቅ መሪዎችን አሳርፈዋል። በኮከብም ደግሞ ባለ አምስት ኮከብ ደረጃውን በ international የሆኑ evaluator ኦች ያገኘ ነው። ኢሊሊ 350 ሰራተኞች አሉት። በአጠቃላይ በእኛ ሀገር ውስጥ የ parking ኢንዱስትሪው ነው ያልታየ። ብዙውን ጊዜ መሬት አሰጣጥ ላይ የራሱ ችግር አለ። መሬት አሰጣጥ ሲባል እኛ አሁን ኢሊሊን ሲጀመር ተሰጥቶን ሳይሆን ገዝተን ነው ሰራነው መሬቱን። እና ይሄ ስንገዛ ደግሞ እንግዲህ አስቢ ምን ያህል የ parking ጥበቶች እንደሚኖሩትና ከዛ በኋላ ከጎን በአጋጣሚ እነዚህ ቦታዎች መሬቶቹን ስናገኝ እኛ return ኡን automatically ገንዘቡን የሚመልስልን አይደለም ያሰብነው። በአጠቃላይ ግን ለሀገሪቷ ውስጥ ያለው ችግር እዚህ በሙሉ ካሳንቺስን ካየሽ፣ የህንጻ አጥር ነው እንዳለ ያለውና parking የሚባል ነገር የለም። ብዙ security ዎች ከ customer ጋር ሲጨቃጨቁ ነው የምታዩ፣ ሲነጋገሩ ነው የምታዩ። ሰው ደግሞ disturb ነው ሲበሳጭ ነው የምታዩና ከዛ ተነስተን ግን እኛ የ parking return ኡ ብዙ የማይመልስ ቢሆንም ግን እኛ የሰው መበሳጨት አይጠቅምም። Hospitality ዋና part ኡ ይሄ ነው። Hospitality ማለት ዋናው ሰው ማስደሰት ነው። ሰው ተደስቶ እንዲሄድ ማድረግ ነው። በዛ ተነስተን እንግዲህ የመጀመሪያ የሆነውን ባለ 7 floor ነው በአጠቃላይ፣ basement ኡን ስላልገባችሁት ነው። ባለ 7 floor ወደ 330 መኪና በአንድ ጊዜ accommodate ማድረግ የሚችል ዘመናዊ በሆነ system ነው ሰራነው። ያን system ስንሰራን ደግሞ more ከዛም ተነስተን ሰዎች የአሁኑን ችግር እንዳይገጥማቸው፣ አሁንም እንዳይበሳጩ፣ parking ኡ ላይ ሲገባ ራሱ እንዳየሽው parking ኡ የት ቦታ ላይ ማቆም እንዳለባቸው ምልክት የሚያሳይ ወይም ደግሞ መሳሪያው መኪናው ሲቆም ቀይ ያሳያል፣ ቦታው ተይዟል ይላል። መኪናው ደግሞ የሌለ ቦታ ደግሞ ቦታው እዚህ available ነው ማቆም ይቻላል የሚል ቦታዎች ናቸው ያሉና system ኡ እንደዛ ነው። ስለዚህ በዚህ መልኩ ዘርግተን ነው አሁን አገልግሎት እየሰጠ ያለውና በሀገራችንም ደግሞ የመጀመሪያው ነው የሚሆነው። ስለዚህ ይሄን በመስራታችን እኛ እንደ ኢሊሊና እንደ ገበኮን ደስ ይለናል።
ተመልካቾቻችን፣ እንደሚታወቀው በመዲናችን አዲስ አበባ የ parking ችግር እንዳለ ይታወቃል። ታዲያ ኢሊሊ ሆቴል ከሚሰጠው አገልግሎት በተጨማሪ ይህ የምትመለከቱት ባለ 6 ፎቁ የ parking አገልግሎት የሚሰጥበት ነውና እናንተም በዚህ አካባቢ parking ለማድረግ ከፈለጋችሁ በዚህ በኢሊሊ ሆቴል የሚሰጠው አገልግሎትን መጠቀም ትችላላችሁ።
መንገድ ላይ መኪና ባቆምሽ ቁጥር ትራፊኩ እንደምታውቂው ነው። እና መንግስት እንደዚህ እንደዚህ አይነት ነገሮችን፣ ዘመናዊ ነገሮችን የሚሰሩትን ባለሀብቶች ማበረታታት ነው ያለበት። ባለሀብትም ደግሞ ያለውን ነገር ለህዝቡ ማሳወቅ ነው ያለበት። እንደዚህ አይነት ነገር አዘጋጅቻለሁ ኑ ተጠቀሙ ብሎ ማድረግ ያለበት ደግሞ ባለሀብቱ ነው።
Actually በመኪና መጥቼ እኔ parking እንዳለው አላውቅም። Website ላይ ነበር book ያደረግነው። Parking የሚለው ቦታ parking ም እንደምንፈልግ click አድርገንበት ነበር። ግን ስንመጣ like ቦታውን actually አላየንም፣ የቱ ጋር ፓርክ እንደሚደረግ። መንገድ ላይ ነው ፓርክ ያደረግነው። አሁን ስትነግሪኝ እንዴ ለካ አለው እንዴ የሚለው ነገር፣ እሱ ሲጨመር 300 ምናምን መኪና 360 የሚይዝ መኪና parking lot እንዳለ ስትነግሪኝ I was like ይሄ እንደውም like ምናልባት በዚህ ረገድ እነሱ ማስተዋወቅ ነበረባቸው። እዚህ ስትደርሺ መኪና ይዘሽ ከመጣሽ parking ቦታ አለ ብሎ አሳይተው ወደዛ ቢወስዱ አሪፍ ነው። ያንን ብናቅ ኖሮ እኛም መኪናችንን መንገድ ላይ ፓርክ አናደርገውም ነበር።
ሰው እንዴት መስራት እንዳለበት፣ እንዴት ሀገርን መጠቀም እንዳለበት፣ እንዴት ሀገር ማደግ እንዳለበት፣ እንዴት ሰው አብሮነት ኖሮ አብሮ መስራት እንዳለበት ሁሉ አብረን የምንሰራበት ሁኔታ ይኖራል ብለን ተስፋ እናደርጋለን። አሁን የምናየው አቅጣጫ ያ ነው። Of course እንግዲህ ሽልማቱ ምንድነው? በእኛ company ውስጥ ያ ሁሉ ችግር ሲደርስ ከኛ ስራ ለቆ የሄደ ሰራተኛ የለም። አይተሽ ከሆነ በሌላ ሀገር እንደዚህ ሆኖ አይደለም። የሆነ ችግር ሲደርስብህ ሰው ይሸሽታል፣ ሰራተኛ ይሸሻል። እኛ ጋር ግን እኔ ያለው ስራ የለቀቀ ሰው ተመልሶ join ያደረገ ነው ያለው። ስለዚህ ይሄ ደግሞ እኔ ያስደስተኛል። Company ውን ያቆዩት እነሱ ናቸው እና ከነሱ ጋር ነው። ለዛ ነው ቦነስ የምንሰጠው፣ ለዛ ነው ሰራተኛ የምንይዘው፣ ለዛ ነው ተካፍለን የምንበላው። Company ትፈጥሪያለሽ እንጂ አንቺ በልተሽ ጨርሰሽ አትሞቺም። እንደ አንድ personal ሰው ነው የምትኖሪውና ይሄ የሀገር ነውና ይሄ ስለሆነ ነው ለነሱ ብዙ ነገር ማድረግ የምፈልገው ልቤ እንደዛ አይነት ነገር።
እስካሁን ያለን ከእንግዶቻችን እንዲሁም ከዓለም አቀፍም ከ local ም ያለን feedback እስካሁን ጥሩ ነው። በጣም ጥሩ የሆነ feedback ነው ያለን። እሱን እንግዲህ በምንሰጠው ሁሉንም service፣ እዚህ ቤት ውስጥ በምንሰጠው service ደስተኞች ናቸው እስካሁን ያለን። እኛም feedback የምንቀበለው በወረቀትም እንዲሁም በኢሜይልም እንግዶቻችን ከዚህ ከሄዱ በኋላ በሰርቲፊኬት መልክም የሚሰጡን አሉ። ስለዚህ በአጠቃላይ ስናየው በጣም ጥሩ የሆነ feedback አለን እና ጥሩ የሆነ service እንዳለን ነው የምናስበው። Five star ሲባል ሰው ከዋጋ አንጻር ያያል። ይሄም የአስተሳሰብ የ attitude ችግር ነው እንጂ five star ውስጥ ዋጋ አይደለም የሚሰጠው። Service luxury ነው ሲባል service ኡ ነው luxury እንጂ ዋጋው በጣም የገነነ ከሌሎች የወጣ አይደለም። ግን ብዙ ሰው አስተሳሰቡ five star ሲባል afford ማድረግ የማይችሉ አይነት፣ ሻይ እንኳን መጠጣት የማይችሉ አይነት አድርጎ ያስባሉ። አንቺም እንዳየሽው እያንዳንዱ የምንሰጠው service ላይ ዋጋችን የገነነ አይደለም። በጣም ተመጣጣኝ የሆነ የሀገሪቷንም ሁኔታ ያገናዘበ ነው። የኛ ሁለቱም customer ኦቻችን ቢሆኑ most of time የ international customer ም ቢሆን ግን እነዚህ የ spa፣ swimming pool፣ gym፣ እነዚህ ሬስቶራንት ላይ በብዛት local customer ኦች ስለሆኑ የኛ ዋጋ እነሱንም ያገናዘበ ስለሆነ የተጋነነ ዋጋ አይደለም ያለን እና መጥቶ ማየትም ይቻላል፣ መጠቀምም ይቻላል። ስለዚህ ሲመጡ ነው ደግሞ realize ማድረግ የሚቻለው። ስለተባለም ብቻ ሳይሆን በ practice መጥቶ እዚህ ቦታ ላይ ሆኖ ማየትም ይቻላል። ተጠቅሞም service ኡን gauge ማድረግ የሚቻለው በማየት ነው።
የሆቴል ኢንዱስትሪ ዘርፍ እንዴት ይስፋፋል ብለን ስናስብ ሆቴል ኢንዱስትሪ በተፈጥሮ ሰላማዊ ነገር ይፈጥራል። ሰላማዊ ነገር ይፈጥራል፣ ሰላማዊ ነገርም ይፈልጋል። እና የሀገራችን ሁኔታ ላይ በጣም based ያደረገ ነው። ሀገራችን በዚህ ሁኔታ ይሄን የተጀመረውን ሰላም ከቀጠል በጣም የቱሪዝም ፍሰቱም የኮንፈራንሶችም ከአፍሪካ ህብረት ጋር በተያያዘ ሁኔታ፣ ከ United Nation ጋር በተያያዘ ሁኔታ በጣም ከፍተኛ ገበያ ነው ሊመጣ የሚችለው። ብዙ ኮንፈራንሶችም ከአፍሪካ ሀገሮች ኢትዮጵያን ይመርጣሉ። ያው እንግዲህ ሆቴል ኢንዱስትሪ ወይም ደግሞ ይሄ እኛ ያለንበት ዘርፍ ሰላማዊ ነገር ይፈልጋል። እንግዶች ሰላማዊ ነገር ይፈልጋሉ። ይሄ ሰላማዊ ዘለቄታ እንደሚኖረው እርግጠኛ ነኝ። በጣም የተጀመረው ነገር በጣም ትልቅ ነገር ነው። ከዚህ አንጻር ስናይ በጣም ጥሩ ሁኔታ ይፈጠራል ብዬ አስባለሁ። ከ2011 ጋር ከአዲስ ዘመን መለወጫ ጋር ለኢትዮጵያ በጣም ታሪካዊ ነው። በጣም ታሪካዊ ነው። በመንግስት ደረጃ በፖለቲካውም ደረጃ በጣም ሰላማዊ ነገር የሚሰማን ጊዜና ሁኔታ ሆኗል። ከዚህ ጋር በተያያዘ ሁኔታ እኛ እንደ ሆቴል ያዘጋጀነው ዝግጅት ከፍተኛ ዝግጅት አለ። በጣም የኛን target ኦች የኛን group ኦች በሚያመላክት ሁኔታ በጣም ለስለስ ያለ ሙዚቃ፣ ማራኪ የሆነ ጣዕም ያለው ምግብ እና ማራኪ የሆነ ቦታ ላይ በጣም እስከ 200 ሰዎች ኢሊሊ VIP ሬስቶራንት ላይ 10ኛው ላይ በጣም organized በሆኑ musician ኦች ጋር ተነጋግረን እያስተዋወቅን ነው ያለነው። ይሄን ዝግጅት ጀምረናል።
ሁለተኛ ደግሞ እንግዲህ ከአዲስ ዘመን ጋር የሚመጡት የእንግዶች ሁኔታ ሲታይ ከሀገሪቱ ጋር ከመጣው ሰላም አንጻር ብዙ እንደሚሆኑ ስላወቅ ለዲያስፖራዎች 25% ቅናሽ ሰጥተናል። ብዙ ዲያስፖራዎች እኛ ሆቴል ውስጥ እንዳሉ ይታወቃል። ተጨማሪ ዲያስፖራዎችን ደግሞ አሁንም ይሄንን ቅናሽ ባደረግነው መሰረት ተጨማሪ ዲያስፖራዎችን ለመቀበል በጣም ዝግጅት አድርገናል።
ብዙ ሰዎች መጥተዋል ከኔ ጋር ከተለያየ ሀገር፣ ከስዊድን፣ ከኔዘርላንድ፣ ከኢንዲያ የመጡ ሰዎች አሉ። ሁሉም እዚህ ነው ያረፉት። በጣም ደስተኞች ናቸው።
ምናልባት ባለሀብቶች ከዚህ የበለጠ ይሄንን ለማስፋፋት፣ አሁን ስለ parking ታወራለሽ ነበር። አሁን ሌላ ቦታ ነው ፓርክ ያደረጋችሁት እና parking እንዳለውም አታውቁም። በተለይ ስድስት ፎቅ ያለው ነው። እንደው እሱን ብታገኙ።
እኔ በጣም ገርሞኛል መኖሩ። ምክንያቱም መኪናችን shuttle እንትን የሚያደርግልን በጣም ተቸግሮ ነበር parking እና እየደወልን እና አሁን መተው ውሰደን እያልነው ነበር ማቆሚያ ያጣው። ትንሽ እሱ የ promotion ስራ ይቀራቸዋል። Otherwise በጣም በጣም ቆንጆ ነው። በተለይ ከ quality ው ጋራ ኢትዮጵያ አሁን እኮ የአፍሪካ center መሆኗ ነው እና ብዙ እድገት አለ፣ ብዙ ኢንቨስትመንት አለ እና የሆቴሎቹ service በጣም አስፈላጊ ነው እና ይሄ ራሱ አንድ contribution ነው ለሀገራችን። ጥሩ ሆቴል ኖሮ፣ ጥሩ service ኖሮ፣ በተለይ ደግሞ አንድ ማለት የማልፈልገው ነገር ኢንተርኔት። ለስራችን እኛ 24 hours ኢንተርኔት እንፈልጋለን እና ብዙ ጊዜ የኢንተርኔት ችግር ነበር። አሁን ግን ያው እንደሚታየው በጣም መጠቀም እንችላለን፣ ያለምንም ችግር ስራችንን ማቀላጠፍ እንችላለን። በሱ በጣም ተደስቻለሁ። በጣም በጣም bright future እንዳለ ይሰማኛል እና ብዙ ሰው ሀገሩን መርዳት ይፈልጋል። ብዙ ሰው ያለውንም even አስፋፍቶ መቀጠል ይፈልጋል እና አሁን ያለንበት ሁኔታ መቼስ እግዚአብሔር በዚሁ ያብዛልን ነው እና በጣም ደስ ይላል።
የእውነት።
ብዙ መስራት የምንፈልጋቸው ነገሮች አሉ። እኔ ብቻ አይደለሁም፣ ጓደኞቼም በዳያስፖራ ያሉ ሰዎች እየመጡ ነው እና even airport የነበረው አቀባበል ራሱ በጣም ደስ ይል ነበር። በጣም በጣም ትልቅ ለውጥ አለ።
እንደምን ዋላችሁ?
እግዚአብሔር ይመስገን ሰላም ጤና ይስጥልኝ።
እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። እንዴት ነሽ?
አለን ሰላም ነሽ?
ደህና ነሽ?
አለን።
እስቲ አገልግሎታችሁን ንገሪኝ። ምን ምንድን ነው እዚህ አካባቢ የሚሰጠው?
እሺ፣ steam አለ፣ ጂም አለ፣ ማሳጅ አለ፣ ዋና አለ።
እኔ አሁን እስቲ ማድረግ ፈለግኩ።
ይቻላል። እሺ፣ Steam sauna 300 ብር ነው ከሰኞ እስከ ዓርብ።
ክፍያችሁን?
ቅዳሜና እሑድ 400 ብር ነው። ፓኬጅ ሲሆን 500 ብር ከማሳጅ ጋር። Steam፣ massage፣ sauna፣ steam።
ይደረጋል።
አዎ።
እሺ፣ የትኛውን ልጠቀም? እኔ በጣም ፏ ማለት ፈልጋለሁ፣ ማማር ነው ፈልግ።
እሺ፣ steam፣ sauna ይቻላል።
ስለዚህ ንግባ።
ይቻላል።
እሺ፣ እሺ፣ አመሰግናለሁ።
ከኔ ጋር ነው።
እሺ፣ እሺ፣ okay። እስቲ ንገሪኝ፣ አሁን እነዚህ ምንድን ናቸው?
እሺ፣ ይሄ ማረፊያ ቦታ ነው። Steam ወይም ሳውና ከተጠቀምሽ በኋላ በየመሀሉ እየመጣሽ የምታርፊበት ቦታ ነው። ቀጥሎ steam እና ሳውናውን እናያለን።
እሺ፣ ልብሴን እቀይርና እሺ፣
ልብስሽን ቀይረሽ steam sauna ከተጠቀምሽ በኋላ ደግሞ ወደ ማሳጅ እንገባለን ማለት ነው።
okay። እሺ፣ ግን ይሄ በቃ ለሁለቱም ማረፊያ ነው ማለት ነው።
ማረፊያ ነው።
ስለዚህ ልብሴን ልቀይር፣ ነጠላ ጫማ ይኖራል።
ይቻላል። ሁሉም ነገር የተሟላ ነው።
አመሰግናለሁ።
አዎ። እሺ፣ ምንም አይደል።
አይደለም።
ነው።
በጣም አሪፍ ነው። እረፍት ላድርጋት።
አዎ፣ እዚህ ጋር ለመልሽ የሚጠጣ ውሃ ሎሚ በውሃ ታቻለ ሎሚ በውሃ። እሺ። እራስሽ ጨርሰሽ
ልጆች
እንዴት ነበር?
አሪፍ ነበር። በጣም በጣም ደስ ይላል።
እሺ።
ቀለል ቀለል ይልሻል በጣም።
ሳውና
Wow አሪፍ ነው።
እዛች ጋር ይቆራል።
Variety of choices አለሽ እና እንግዶችሽን ማስተናግደሽ ስራሽንም ሰርተሽ connected ም ሆነሽ ወጥተሽ እንኳን መንገድ ላይ ጊዜ ሳታጠፊ ብዙ ነገር መስራት የምትችይበት environment create አድርገዋል። ይሄ ትልቅ value ነው ነው።
እንደዚህ አይነት ሴክተሮችን በተለይ የግል ባለሀብቶችን ልክ እንዳደጉ ሀገሮች ማንኛውንም ነገር facility የሚያስፈልጋቸውን በማሟላት በተለይ ከአስተዳደር አካባቢ እነዚህ ያላቸውን የልማት እንቅስቃሴ እንዲያሳድጉና እነዚህ ስራ አጦች እንዲያቅፉ ማድረግ ምንም አማራጭ የሌለው ጉዳይ ስለሆነ ይሄ ሊበረታታና ሊሰራበት የሚገባ ነገር ነው። ትልቁ ነገር እኮ በአንድ ሀገር ውስጥ የሰው ምንድነው አንድ ሀገር አደገች የሚባለው የእያንዳንዱ ዜጋ ህይወት ሲቀየር ነው። ያ የእያንዳንዱ ዜጋ ህይወት ለመቀየር ስራ ማግኘት አለባቸው፣ መስራት አለባቸው፣ atmosphere ኡ መቀየር አለበት። ይሄ ነው የሚያስፈልገው። ስለዚህ ይሄንን አሁንም ብዙ መስራት እንዳለባቸው ይታየኛል። ከመንግስት ብዙ ይጠበቃል፣ በተለይ ይሄንን በማድረግ በኩል። ባለሀብቶችም ደግሞ ያላቸውን ነገር ከመንግስት ጋር እየተቀራረቡ የጎደላቸውን እየጠየቁ እነሱም እንደዚሁ አገራቸውንም ህብረተሰቡንም ማገልገል ለራሳቸውም ደግሞ እድገታቸውን እንዲያፋጥኑ ማድረግ የግድ ይላል ብዬ አስባለሁ።
እና ለውጥ እየመጣ ነው ማለት ሙሉ መጥቶ ሁሉ ነገር እንደምንፈልግበት ደረጃ ላይ አልደረሰም። እዛ እንዲደርስ ሁላችንም መተባበር መቻል አለብን። ማለት እኔ የማልፈልገው ወይ ደግሞ እኔን የሚቆረቁረኝ ነገር ሊኖር ይችላል ዛሬ ያ እዛ ላይ ማተኮር ሳይሆን ቆይ መጀመሪያ ይህቺን ሀገር ካለችበት ከነበረችበት ወደ ላይ ከፍ አድርገናት አገሪቷ የሆነ ዲሞክራሲው ሰፍኖ ሁሉ ነገር ለውጥ መጥቶ እንደ ሀገር ከተሻሻልን፣ ነፃነቱ ከተረጋገጠ፣ institution ኖች ከተገነቡ በኋላ የምንፈልጋቸው ብዙ ጥያቄዎች አሉ። በዛ institutional ተቃዋሚ በሆነ እንትን ውስጥ የእያንዳንዳችን ጥያቄ ሊመለስ ይችላል። እዛ ደረጃ እስክንደርስ ግን የሆነ ጥቃቅን ለውጦች እየፈለገን ይሄን ለውጥ እንዳናደናቅፍ ጥንቃቄ ማድረግ ይኖርብናል። እዛ ላይ መረባረብ ይኖርብናል። ከዛ የምናገኘው ጥቅም ለሁላችንም ነው፣ የጋራ ጥቅማችን ነው። ጥያቄያችንም የሚመለሰው የምንፈልገው ነገርም የሚመለሰው አገር ስትሻሻል ነው። እንደ ሀገር ያንን ማስቀደም እንደሚኖርብን ነው የሚገባኝና ሁላችንም እዛ ላይ ብንረባረብ የሚለውን ነው ማስተላልፈው መልእክት።
እንደ አጋጣሚ የሆነው ሸራተን ሲመረቅ እዚህ ነበር። እኔም ደግሞ ከአንዱ ታዳሚ ውስጥ ነበር። በቃ ውስጥ ገብተን የተለየ ስሜት ነበረን እንደዚህ አይነት ነገር ተለውጦ ሀገራችን ላይ ማየታችን። ይሄ ሆኖ ደግሞ አሁን ዛሬ እንደዚህ አገሪቷ በሙሉ ተቀይሮ ኢሊሌ ኢንተርናሽናል ሆቴል ብዙዎች እኔ አሁን ከመጣሁ ከአንድ ሳምንት በላይ ሆኖኛል። ያለው facility በሙሉ ውስጡ እንደገና ደግሞ እንደዚህ አይነት አዳዲስ ባለ ሀብቶች እንደ አቶ ገምሹን የመሰሉ መውጣት እና እዚህ ደረጃ ላይ መድረሳቸው እጅግ እጅግ ለሀገሪቷም ለእኛም ትልቅ ተስፋ ነው የሰጠን። ለህዝቡም እዚህ ውስጥ ተመልከች፣ ስንት ሰው ይቀጠራል። ብዙ የስራ እድል ተፈጥሯል። ብዙ ሰራተኞች ነው የማየው። አጠቃላይ ደግሞ facility ው ከውጪ ሆቴሎች ስታንዳርድ በላይ ነው ያየሁት እና ዋናው ብትሄጂ፣ sauna bath ኡ፣ በአጠቃላይ facility ዎቹ በሙሉ የተሟላ ነው እና ማንኛውም ዲፕሎማት፣ ማንኛውም ከውጭ የሚመጣ ሰው እንደ ሀገሩ ተደስቶበት የሚሄድ ቦታ ነው ብዬ ነው የማስበው። እና ለእነዚህ ባለሀብቶች በተለይ ለአቶ ገምሹን የመሰሉ ባለሀብቶች ሊበረታቱ ይገባል እና ወደፊትም ከዚህ በላይ ሊሰሩ ይችላሉ። እንግዲህ አሁን የደረስንበት ደረጃ ሀገራችን የጀመረችውን የእድገት ጉዞና በተለይ ደግሞ የዲሞክራሲ እድገትም ይሁን የኢኮኖሚ እድገት አጣምሮ ወደፊት እንዴት ማሻገር ይቻላል የሚለውን የህዝቡን ኑሮ ለመለወጥ ደረጃም እነዚህ ሰዎች ትልቅ ድርሻ ስላላቸው ይሄ ሊበረታታ የሚገባ ነው። ትልቅ ተስፋ ነው ለሀገራችን።
እንግዲህ እኔ የማስተላልፈው መልእክት ኢሊሊ ኢንተርናሽናል ሆቴል እስካሁን ወደ 4 ዓመት ወደ 5 ዓመት እየሄደ ነው። እስካሁንም በሰጠናቸው service ኦች society ውስጥ ጥሩ service ኦችን ሰጥተናል ብለን እናምናለን። ለወደፊትም ይህንን service በዚህ ኢንዱስትሪ ወደ ተሻለ ደረጃ የሀገሪቷንም ኢንዱስትሪ ወደ ተሻለ ደረጃ እናሸጋግራታለን ብለን ነው እንደ ዓላማ የምንይዘው።
እንደ መንግስት ማለት አባት ማለት ነው። ሌላ ምንም ትርጉም የለውም። ይሄ ሁሉንም በአንድ አይን አይቶ ሁሉንም በአንድ እኩል በአንድ ሜዳ እኩል እንዲጫወቱ ማድረግ ነው። ከዛ ውጪ ከመንግስት የሚጠበቀው ነገር የለም። መንግስት ሜዳውን ካመቻቸ ግብር ካልከፈልኩ እኔ pain አለኝ ይሰማኛል። እኔ ያው ውስጤ ላይ ስለመጣ ነው እንደዚህ አይነቱ ነገሮች የሚናገሩኝ ይላል አይደለምና ይሄን የሚያልፍ ነው የሚሆነውና የሚያልፍ ነው ብለን የሚቀጥለው አመት ለሀገራችን ጥሩ ስራ ሰርተን ጥሩ ታክሲ ለመክፈል ከሰራተኞቻችን ጋር እንዳየሽው ብዙ ነገር ያደረግነው ነው። የሚቀጥለው አመት ግን እንደ ከዚህም በፊቱ ሁሉ ትልቅ ነገር ሰርተን ጥሩ ትርፍ ለሀገራችን contribute ለማድረግ ያው ተስፋ አለን ብዬ አምናለሁ።
ተመልካቾቻችን እንግዲህ ዛሬ በኢሊሊ ሆቴል ያደረግነው የጎራ በሉ ፕሮግራማችን አሁን የምትመለከቱትን ጨምሮ በርካታ አገልግሎቶች ምን እንደሚመስሉ ነግረናቸዋል። ታዲያ ለዚህ ፕሮግራም መሳካት በተለይ የኢሊሊ ሆቴል ሰራተኞችን በሙሉ እናመሰግናለን። በሚቀጥለው ፕሮግራማችን እስክንገናኝ ድረስ ደህና ሁኑ።